ባለፈው እንደተነጋገርነው ከቁጥር 1 እስከ ቁጥር 16 ድረስ አንብባችሁልኝ ብዬ ነበር። ምናልባት አንብባችሁት ከሆነ እሰየው፣ ካልሆነ ግን አንድ ጊዜ እስከ ቁጥር 16 ድረስ የሚያነብልኝ ሰው ደስ ይለኛል። ዝም ብሎ አንድ ጊዜ ታሪኩን የሆነ በህሊናችን እንድንስለው ያህል ማለት ነው። ከዛ በኋላ እያንዳንዱን ማብራራት እንጀምራለን። ፈቃደኛ ከእናንተ ውስጥ ያለ ሰው ዕብራውያን ምዕራፍ 11 ከቁጥር 1 እስከ 16። እሺ፣ እሺ ጌታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
ዕብራውያን ምዕራፍ 11 ከ1 እስከ 16። እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። ለሽማግሌዎች የተመሰከረላቸው በዚህ ነውና ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን። አቤል ከቃየል ይልቅ የሚበልጥን መስዋዕት ለእግዚአብሔር በእምነት አቀረበ። በዚህም እግዚአብሔር ስለ ስጦታው ሲመሰክር እርሱ ጻድቅ እንደሆነ ተመሰከረለት። ሞቶም ሳለ በመስዋዕቱ እስካሁን ይናገራል። ሄኖክ ሞትን እንዳያይ በእምነት ተወሰደ፣ እግዚአብሔርም ስለወሰደው አልተገኘም። ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና። ያለ እምነትም ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና። ኖህ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ። በዚህም ዓለምን ኮነነ፣ በእምነትም የሚገኘውን ጽድቅ ወራሽ ሆነ። አብርሃም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ። ወዴትም እንደሚሄድ ሳያውቅ ወጣ። ለእንግዶች እንደሚሆን በተስፋ ቃል በተሰጠው ሀገር በድንኳን ኖሮ ያን የተስፋ ቃል አብረውት ከሚወርሱ ከይስሐቅና ከያዕቆብ ጋር እንደ መጻተኛ በእምነት ተቀመጠ። መሰረት ያላትን እግዚአብሔር የሰራትንና የፈጠራትን ከተማ ይጠብቅ ዘንድ ይጠብቅ ነበርና። ተስፋ የሰጠው የታመነ እንደሆነ ስለተቆጠረች ሳራ ራሷ ደግሞ እድሜዋ እንኳ ካለፈ በኋላ ዘርን ለመጽነስ ኃይልን በእምነት አገኘች። ስለዚህ ደግሞ በብዛታቸው እንደ ሰማይ ኮከብ እንደማይቆጠርም በባህር ዳር እንዳለ አሸዋ የነበሩት የሞተን ሰው እንኳ ከመሰለው ከአንዱ ተወለዱ። እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙምና። ዳሩ ግን ከሩቅ ሆነው አዩትና ተሳለሙት፣ በምድሪቱም እንግዶችና መጻተኞች እንዲሆኑ ታመኑ። እንዲህ የሚሉት ለእነርሱ የሚሆነውን አገር እንዲፈልጉ ያመለክታሉና። ያን የወጡበትን አገር አስበው ቢሆኑ ሊመለሱ ጊዜ በሆነላቸው ነበር። አሁን ግን የሚበልጠውን እርሱም ሰማያዊ አገር ይናፍቃሉ። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ በእነሱ አያፍርም፣ ከተማን አዘጋጅቶላቸዋልና።
ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። ይሄ ምዕራፍ 11 በአጠቃላይ ስለ እምነት መንገድ ወይም ስለ እምነት የሚናገር ነው። የእምነት ሰዎች እንዴት እንዳለፉ በእምነት ለእግዚአብሔር ክብር እንዴት እንደኖሩ የሚያሳይ ነው። ሐሳቡን ከቁጥር 1 እስከ ፍጻሜው ድረስ ይህንኑ እየተናገረ የሚሄድ ነው። እንዳይበዛብን ነው እስከ ቁጥር 16 ድረስ እንድናየው የፈቀድኩት። ከዛ በኋላ ይሄ በእምነት ሰዎች ማለት ከአቤል እስከ አብርሃም ያሉትን የሚያሳይ ነው። ሁለተኛው ከቁጥር 17 እስከ ፍጻሜ ያለው ደግሞ ከአብርሃም እስከ ክርስቶስ ያሉትን የሚያሳይ ስለሆነ የመጀመሪያውን ክፍል ወይም ሐሳብ እንደዚህ ከፋፍለን ብናየው መልካም እንደሆነ ስለመረጥኩ ነው። እስከ ቁጥር 16 ያየነው ማለት ነው። እንግዲህ እንደምታውቁት ወደኋላ መልሳችኋለሁ። ዕብራውያንን ስናጠና ከመጀመሪያው ምዕራፍ ጀምሮ እንዴት የጌታችን የመድኃኒታችን የኢየሱስ ክርስቶስ ክብር ይገለጥ እንደነበር በጥልቀት እያሳየን መጥቷል። ምዕራፍ 3 ላይ ስትሄዱ ምዕመናን የሰማያዊ ጥሪ ተካፋዮች እንደሆኑ የሚያሳይ ሐሳብ አለው። የሰማያዊ ጥሪ ተካፋዮች ናቸው። በሰማያዊ ጥሪ ተካፋዮች እንዲሆኑ ምን ተብሏል? ተጠርተዋል ማለት ነው። እንግዲህ ከምድር ወደ ሰማይ የተጠሩት የሰማያዊ ጥሪ ተካፋዮች እንዲሆኑ ነው። ስለዚህ ለዚህ ጥሪ ዝግጅት ጉዞ አለው። ምድራውያን ለሰማያዊ ጥሪ ሲዘጋጁ በመጀመሪያ ከምድር ወደ ሰማይ ለመግባት አዳጋች፣ የማያስችል፣ የማይታሰብ ነው የሚለው ድምዳሜ ላይ የደረሰው የሰው ልጅ የሚቻል እንደሆነ ክርስቶስ ወደ ምድር መጥቶ ስራውን ሰርቶለት ሄዷል። ስለዚህ እኔ ከፍ ባልኩ ቁጥር ወደ እኔ እስባለሁ እንዳለ ክርስቶስ which is መስቀል ላይ ወደ ቀራንዮ ሲወጣ አብሮ የሳበው የሰውን ልጆች በእርሱ የሚያምኑ የሰውን ልጆች ከእርሱ ጋር እንዲሰቀሉ ነው። ከእርሱ ጋር የተሰቀሉት ከእርሱ ጋር ይሞታሉ። ከእርሱ ጋር የሞቱት ከእርሱ ጋር ይቀበራሉ። ከእርሱ ጋር የተቀበሩት ከእርሱ ጋር ይነሳሉ። ከእርሱ ጋር የተነሱት ወደ አብ ክብር እንደሄደ ወደ አብ ክብር ይመጣሉ። ክብር ለእግዚአብሔር ይሁን። ይሄ ዝም ብሎ የተሰራ አይደለም። እንድናቀው የእግዚአብሔርን ጀብድ እንድንረዳው የተሰራ አይደለም። እግዚአብሔር ሰራም አልሰራም የታወቀ ነው እግዚአብሔር። ነገር ግን ከእርሱ ጋር የኖሩ ከእርሱ ጋር የሞቱ በእርሱ ያመኑ እርሱ ያለበት ቦታ ይኖራሉ። ስለዚህ የሰማያዊ ጥሪ ተካፋዮች ሆነው ተጠቅሰው ከምድር ወደ ሰማይ ተጠርተዋል። አዳጋቹን ክርስቶስ አነሳው። ነገር ግን ሰው ምድር ላይ ሆኖ ሰማያዊውን እንዲያስብ የሚያደርገው ግን እምነት ነው። ይሄን እምነት ደግሞ ዛሬ መለማመድ አለበት። ይሄን የሚለማመደው ከእግዚአብሔር ጋር በሚያደርገው ቆይታ ውስጥ ለእግዚአብሔር ቅድስና እየኖረ ነው። ይሄ ምዕራፍ 3 ላይ ያየነው ሲሆን በምዕራፍ 9 ላይ ደግሞ ስንመጣ አሁን እዚህ ጋር ምዕራፍ 11 የተጠቀሰውን ሐሳብ እንዲገባችሁ ነው። ጸሐፊው ዝም ብሎ አልጻፈውም፣ ዝም ብሎ አልመጣም። እዚህ ቦታ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለኛ በእግዚአብሔር ፊት ሊታይ፣ ስለማ ስለኛ፣ እርሱማ የታየ ነው። ሁልጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ብለን ስንናገር ወንድሞቼ፣ እህቶቼ፣ ወገኖቼ ሁል ጊዜ መለኮት የተዋሃደውን ሰው ፍጹም አምላክ ፍጹም ሰው የሆነውን አስቡ በህሊናችሁ please፣ በልባችሁ አስቀምጡት። ይሄን ክርስቶስ ስንል ሰውም አምላክም የሆነ እንደሆነ እናስብ። ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ የስጋ ስራውን ፈጸመ በሚለው ሐሳብ ዛሬ በስጋ ተዋህዶ እንደሌለ አድርገው የሚያስተምሩ የሚያስቀምጡ አሉ። በተዘዋዋሪ የስህተት ትምህርትን የሚያስተምሩ ማለት ነው። አልገባቸውም እነዚህ ሰዎች። እርሱ ያላፈረብንን እኛ ልናፍርበት አይገባም። ስለዚህ በምዕራፍ 9 ላይ በእግዚአብሔር ፊት ሊታይልን ወደ ሰማይ እንደገባ አሁን ይታይልናል የሌለ ምዕራፍ 9 ላይ። ስለዚህ ወደ ሰማይ በመግባቱ መንግስተ ሰማያት ለምዕመናን እንደተዘጋጀ እንደተጠበቀ ይኖራል ማለት ነው። እግዚአብሔር ይመስገን አዘጋጅቷል። በምዕራፍ 14 ዮሐንስ ወንጌል ብታዩት ደግሞ ወደ አባቴ እሄዳለሁ፣ ስፍራን አዘጋጅላችኋለሁ፣ እመጣለሁ፣ እወስዳችኋለሁ፣ ከኔም ጋር ትኖራላችሁ ያለው እንዲሁ አይደለም። ስለዚህ የተዘጋጀ ለምዕመናን ተዘጋጅቶ የተቀመጠ ነው፣ እየጠበቀ ነው። እንዴት ያጓጓል! ከዛ በኋላ ወደ ምዕራፍ 10 መጣን። ባለፈው ሳምንታት ያየነው ማለት ነው። በጌታችን በኢየሱስ ክርስቶስ በእርሱ ስራ ምዕመናን ለመንግስተ ሰማያት እንደታጩ ለመንግስተ ሰማያት ብቁ እንዲሆኑ አሁንም በምድር ላይ እያሉ በመንፈስ በመጋረጃ ውስጥ አልፈው በዛ በስጋው መጋረጃነት የሌለ ወደ ሰማያዊ ደስታ መግባት እንዲችሉ እግዚአብሔር እንዳደረገላቸው እናነባለን። በስጋው መጋረጃ በኩል ወደ አብ ፊት ወደ እግዚአብሔር ክብር እንዲመጡ የሚገርም ነው። አሁን እዚህ ምዕራፍ 11 ላይ ስትመጡ ሰማያዊ ሰው በዚህ ዓለም ውስጥ አልፎ ምክንያቱም ለሰማይ የተዘጋጀው የታጨው ሰው ማለት ነው። በዚህ ዓለም ያልፋል፣ ማለፍ አለበት፣ ግድ ነው። የእግዚአብሔር መንግስት እስክትመጣ ድረስ በእግዚአብሔር መንግስት ውስጥ እስኪኖር ድረስ የእግዚአብሔር መንግስት ዛሬ መለማመድ አለበት። ምክንያቱም መንግስተ ሰማያት በመካከላችሁ ናት ተብሏል። ይሄን መንግስት ሊኖርበት ይገባል። አሁን ይሄን መንግስት የሚኖርበት መንገድ እምነት ተብሎ ይጠራል። በእምነት ካልሆነ ወደዚህ መንግስት ለመግባት የሚያስችል ኃይል የለውም። እስከ ፍጻሜው ድረስ ይሄ ትምህርት የሚያሳየው የክርስቲያኖች ጉዞ ከመጀመሪያ እስከ ፍጻሜ ድረስ የሚከናወነው በእምነት ጎዳና እንደሆነ ያሳያል። ወገኖቼ ያለ እምነት እግዚአብሔርን ማንም አያይም። ይሄ መንግስት ይዘጋጅ እንጂ ክርስቶስ ዋጋ ይክፈልለት እንጂ ሰው ካላመነ አይሆንም። ማመን ማለት ግን ማየት አለብኝ እምነታችሁን። አየህ፣ እምነት አለኝ እያልክ ሳትወለድ እምነት አለኝ እያልክ እምነትህን abuse እያደረክ መኖር አይጠበቅብህም። ልትኖረው ይገባል። ልንፎክርበት አልተሰጠንም እምነት።
እዛ በምዕራፍ 10 ላይ ስንናገር ይሄ መጨረሻ ወደ 38 አካባቢ ነው፣ 37 አካባቢ ጻድቅ በእምነት ይኖራል፣ ሊመጣ ያለው ይመጣል፣ አይዘገይም እንደ ተስፋ ቃሉ የሚለው ሐሳብ ይሄን የሚያሳየን ገባችሁ? በድፍረት ብሩህ የሆነ መልካም የሆነ ብድራት ተስፋውን እንድንጠባበቅ በመታገስ እንድንጠባበቅ ለእግዚአብሔር ፈቃድ ራሳችንን እንድናስገዛ፣ ምክንያቱም ማስገዛት ይኖርብናል ለፈቃዱ የምንጠባበቅበት በመጠበቂያዬ ላይ ሆኜ እጠብቀዋለሁ ተብሏል። መጠበቂያዬ እምነት ነው። እግዚአብሔርን የምንጠብቅበት ሊመጣ ያለው ይመጣል፣ አይዘገይም። እስኪመጣ ድረስ የምዕመን መንገድ የእምነት መንገድ ነው። ዛሬም እንዲሁ በነቢዩ ዕንባቆም ጻድቅ በእምነት ይኖራል ተብሎ እንደተጻፈ እግዚአብሔር ወደኋላ በሚያፈገፍግ አይደሰትም። ወደ ጥፋቱ የሚያፈገፍግ የሚክድ ነው። ይሄ ዕብራውያንን መልእክት የጻፈው ሐዋርያ በጣም የሚደንቀው ራሱን እንዴት እንደቆጠረ ለሚጻፍላቸው ይሄ የኔ መልእክት ነው ለሚሉ ሁሉ በድፍረት ሐዋርያው እኛ ግን ነፍሳቸውን ሊያድኑ ከሚያምኑት ነን እንጂ ወደ ጥፋት ከሚያፈገፍጉት አይደለንም ብሎ አትሞታል። ስለዚህ ላለማፈግፈግ የእምነት ኃይል የእምነት ድፍረት ያስፈልጋል። ዓለምን የሚያሸንፈው በእናንተ ውስጥ በውስጣችሁ ያለው እምነታችሁ ነው ይላል የእግዚአብሔር ቃል አንደኛ ዮሐንስ ላይ። በውስጣችሁ ያለው እምነት ዓለምን የሚያሸንፍ ከሆነ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው? አተመው። ስለዚህ ስለ ክርስቶስ ዋጋ ይከፈላል ወገኔ፣ ዋጋ ይከፈላል። እንዴ ሰው ቢያዋርዳችሁ እኮ ይሄ እኮ ምንም ማለት እኮ አይደለም። እዚህ ምዕራፍ 11 ላይ የተዘረዘሩ ቅዱሳን እኮ ግማሹ በመጋዝ፣ ግማሹ በሰይፍ፣ ግማሹ በድንጋይ ተወግረዋል። ምን ያስደንቃል? ለኛ ስማችን ቢጠፋ ምንድን ነው የሚደንቀው? ሁሉ እንደ ስራው እንደ ዋጋው የሚሰጠው ማን እያለ? እሱ እያለ፣ የምጣዱ እያለ እንቅቡ ተንጣጣሉ። ራሳቸውን ምጣድ ላይ አኑረው ያለፉ እያሉ በተራ ነገር ሰዎች ሲጣሉ ዛሬም በቤተክርስቲያን ውስጥ እንመለከታለን። ያሳዝናል። የተሻለውን ነገር እግዚአብሔር ይግለጥልን። በእውነት ልናስተውል የሚገባንን ነገር እግዚአብሔር ይግለጥ። ይሄ ምዕራፍ በሙሉ ጻድቅ በእምነት እንደሚኖር ይሄ በነብዩ ዕንባቆም ጥቅስ ውስጥ ተደርጎ የተብራራው ጻድቅ በእምነት ይኖራል የተባለው ይሄ መልእክት ለነማን ነው የተጻፈው? እንግዲህ ለነማን እንደተጻፈ በማስታወስ ነው። ይሄ ሙሉ ምዕራፍ ምዕመን እምነትን የሚኖርበትን ታላቅ መሪ መርሆው አድርጎ እንዲጓዝ ማለት ነው። አይሁድ የእምነትን ጎዳና ለመጓዝ በጣም ተቸግረዋል። ለእነሱ የእምነትን ጉዞ ለመጓዝ ሃይማኖታዊ ስርዓትን ብቻ መጠበቅ አድርገውታል። መጽሐፉ የሚለውን ነገር አልተረዱም። ብዙ ነገር በማስተዋል አልፏቸዋል። እላይ ላዩን እያጠሩ እንደ ተለበጠ መቃብር ይላቸዋል። እላዩን ያስጌጣሉ፣ ውስጡ ግን አስክሬን ነው። እንዲህ የሆኑት ሃይማኖታዊ ስርዓትን ሲከተሉ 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 የክብር ንጉስ የክብር አምላክን ሰቀሉት። አልገባቸውም ለእነርሱ እንደመጣ አልተረዱም። እግዚአብሔር ይጠብቀን ወገኖቼ። ኦርቶዶክሳውያን የሆንን ሁላችን ከቲፎዞነት እንውጣ። የቅዱሳን ቲፎዞ ቲፎዞ ብቻ ኖረናል። ይኸው ምዕራፍ 11 ነው። በምን አይነት ህይወት እንዳለፉ እኛ በምን አይነት ሁኔታ ማለፍ እንደሚገባን እኮ ነው የሚያስተምረን። እነሱስ የሚገባቸውን አድርገው አለፉ። እኛ ምንድነው የሚጠበቅብን በእምነት ታዲያ? አየህ፣ የቅዱሳን ወዳጅ ስለሆንክ ብቻ እኮ አይሆንም። መምሰል አለብህ። እኔ ክርስቶስን እንደምመስል እናንተን የምሰሉ አይደል ጳውሎስ? መምሰል ያስፈልጋል። ክርስቶስን የመሰሉ ሁሉ መምሰል አለብን። ደስ የሚለንን እየሰማን ደስ የሚለንን እየተውን መሆን የለበትም። እግዚአብሔር መጽሐፍ ቢመርም ቢጥምም የእግዚአብሔርን መጽሐፍ ብላው ነው የተባለው። መብላት ግን መድኃኒት ይሆንልሃል፣ እረፍት ይሆንልሃል። ይሄንኑ ነው በክርስትና እምነት በአዲስ ኪዳን ያሉ ምዕመናን ሁሉ ልብ አድርጉ። በዘመነ ክርስትና የሚታይ ግዙፍ ነገር የለም። ሁሉም ነገር በእምነት ነው የሚታዩት። ይሄ በብሉይ ኪዳን ይዘውት የመጡት የአይሁድ ሃይማኖታዊ ነገሮች ለሚመጣው ነገር የተሻለ ነገር አልሆነላቸውም፣ ጥላቻ እንጂ። ይዘውት የመጡት ነገር ጥላቻ ነው የሆነባቸው። ነገር ግን የማይታዩት የክርስትና ነገሮች የሚታዩት የብሉይ ኪዳን ነገር አካል እንዲሆን፣ ምክንያቱም የብሉይ ኪዳን ሐሳብ የሚመጣውን የአዲስ ኪዳኑን ሐሳብ የሚያሳዩ ናቸው። በዛ መልኩ አልተረዱትም አይሁድ። ስለዚህ የአይሁድን ሰፈር ትተው ከሰፈር ውጪ በነቀፋ ውስጥ ወዳለ ወደ ክርስቶስ እንዲሄዱ ተጠርተዋል እነዚህ ሰዎች። ሐዋርያው ከሰፈር ከወጡ በኋላ እንዳያፈገፍጉ ያስጠነቅቃቸዋል። ፍጹም ክህደት፣ ፍጹም ክህደት። በጣም ይገርማቸዋል። እስኪ ምዕራፍ 10ን አንድ ጊዜ እናውጣው። ምዕራፍ 10 እዛው ባለፈው ያየነው ማለት ነው። ቁጥር 38 እና 39ን እስኪ አንብቡልኝ። ከ37 ጀምራችሁ። ገና በጣም ጥቂት ጊዜ ነው፣ ሊመጣ ያለውም ይመጣል አይዘገይም ማለት። ጻድቅ ግን በእምነት ይኖራል፣ ወደኋላ ቢያፈገፍግ ነፍሴ በእርሱ ደስ አይላትም አይላትም። ልብ አድርጉ። ፍጹም ክህደት በሆነውና በተገለጠው ደረጃ ባይሆን መለኪያው የክርስትና ዓለም በአብዛኛው እነዚህ የለኩበት ወይም እነዚህ ያዩበት አይነት ሁኔታ በአብዛኛው በክርስቶስ ሕይወት ውስጥ ያሉ ወይም ደግሞ በአዲስ ኪዳንን የምንኖረው የሚሉ ሁሉ የዚህ የሐዋርያ ማስጠንቀቂያ ዛሬ ለኛም ይሰራል። እንደውም ለኛ ከበድ ያለ ትርጉም አለው ወገኖቼ። የክርስትናው ዓለም ወደኋላ ያፈገፈገው እነዚህን ጥላቻዎች ከአይሁድ የመጡ የሰረጹ ጥላቻዎች በሰዎች ዘንድ እናምናለን በሚሉ በክርስቲያኖች ዘንድ ስለበዛ ነው። እያየን ነው። እጹብ ድንቅ የሆኑ ህንፃዎች ይቆማሉ። በአይን ከሚታዩ መሰዊያዎች ጋር ከፍተኛ ጥንቃቄ የሚደረግለት ለአይን ለፍጥረታዊ ሰው መስህብነት ያለው ስርዓት እየተፈጸመ የሰውን መለወጥ ወይም አዲስ መወለድን ከግምት ውስጥ ሳይከቱ የሚያገለግሉ ብዙ አገልጋዮች አሉ ወገኖቼ። ዛሬ እንደ ልማድ ያደርጉታል። የሚጨነቁትና የሚጠበቡት ለላይኛው ነገር ነው። ለሚወለደው ሰው ከመንፈስ ቅዱስ አብራክ ለሚወለደው ሰው የሚጨነቁ ምናልባት የጸጋ ቅሬታዎች ካሉ ነው። ለእግዚአብሔር ካሉት የጸጋ ቅሬታዎች እግዚአብሔር አንድ ከደም ይሄን ግን በጅምላ ስታዩት ግን ከእምነት የሚጥሉ እንጂ እምነት ላይ የሚያቆሙና የሚያጸኑ አይደሉም። የሚታዩ ነገሮች ሁሉ፣ የምንሰማቸው ነገሮች ሁሉ ወንጌላዊት ክብርት ቅድስት ከተባለችው ቤተክርስቲያን ቅዱሳን አሳልፈው ከሰጡን ቤተክርስቲያን እነዚህ እዚህ ምዕራፍ 11 ላይ የምናያቸው በሰጡን ቤተክርስቲያን ዛሬ እንደዛ አይነት ነገር አናይም። እንደነሱ ያለ እምነት አናይም። አሳዛኝ ጊዜ ነው። ስለዚህ መማር አለብን ወገኖቼ። ይሄንን ክፍል በደንብ አድርገን ማስተዋል አለብን። ቲፎዞ ሆነን መኖር ይብቃል። ተከራካሪዎች ናቸው የበዙለት፣ የሚኖሩ አይደሉም። የሚከራከሩት የሚኖሩ አይደሉም። በእውቀት ሰዎችን ለመብለጥ የሚሞክሩ ናቸው። እግዚአብሔር እሱን አይደለም የሚፈልገው ወገኖች። እግዚአብሔር የሚፈልገው በእምነት እንድንታዘዝለት ነው። የክርስትናው ዓለም እውነተኛ ምዕመን እንዲኖርበት ተደርጎ ነው በክርስቶስ የተሰራው። ስለዚህ የክርስትናን እጅግ ጠቃሚ እውነታዎች ሰው እንዳያጣ ከአይሁድ እምነት ከአፋዊ ነገሮች ሁሉ መውጣት አለበት። እሱ ነው የያዘው። ስለዚህ በዚህ ታላቅ ምዕራፍ ውስጥ ጥላ የሆኑ ነገሮችን ወደኋላ ትተን የእግዚአብሔርን አማናዊ ለልባችን የሚያሳርፉ በእምነት እንድንኖር የሚያደርጉ የእግዚአብሔርን መንገድ በተከተሉ በቅዱሳን በዛ እምነት ጎዳና እኛም እንድንገባ እግዚአብሔር ራሱን ከሰው ጋር ባቀራረባቸው የተለያዩ በራሱ ሐሳብ ውስጥ ያከናወናቸው የመግቦት ዘመናት እነዛ ሁሉ እምነት ሰውን ከእግዚአብሔር ጋር የሚያገናኝ ነገር ሆኖ እንዲኖረን የሚያስረዳ ነው። እግዚአብሔር ለፍጥረቱ ያደረገው፣ እግዚአብሔር ለሰው ልጆች ያደረገውን የእግዚአብሔርን ፍቅር ሰዎች ሊረዱ የሚችሉት የእግዚአብሔርን መግቦት፣ የእግዚአብሔርን ለሰው ልጆች ያለውን ጥንቃቄ ሰዎች ሊረዱ የሚችሉት በእምነት ካልሆነ አይረዱትም። በእውቀት አንረዳውም ወገኖች። እንኳን መንፈሳዊ ሰው እኮ የቀለም ትምህርት የፍልስፍና ተማሪዎች እኮ ይሄንን ተማሩ ብትሏቸው እኮ በደንብ ያስረዷቸዋል እኮ ተምረው፣ ምን ችግር አለ? እሱ አይደለም እግዚአብሔር የሚፈልገው ያንን አይደለም።
እግዚአብሔር በሕይወት እንድንኖርለት ይፈልጋል። ስለዚህ ከመጀመሪያዎቹ ሶስት የመግቢያ ቁጥሮች በኋላ ምዕራፉ በሶስት ክፍሎች ይከፈላል። ይህን ስናየው በአጠቃላይ ማለት ነው። ስለዚህ የመጀመሪያው ከቁጥር 4 እስከ ቁጥር 7 ባለው እምነት ወደ እግዚአብሔር የምንቀርብበትና ከፍርድ የምናበልጥበትን ታላቅ የእግዚአብሔርን መርህ እናያለን። በሁለተኛ ከቁጥር 8 እስከ ቁጥር 22 ባሉ ቁጥሮች ለሚመጣው ዓለም ሲሉ የእግዚአብሔርን ዓላማ አጥብቀው በመያዝ ቅዱሳን ሰማዕታት በዚህ ምድር ላይ እንግዶችና መጻተኞች ሆነው የተጓዙበትን የእምነት ተምሳሌት እናያለን። በሶስተኛ ከቁጥር 23 እስከ ቁጥር 38 ባለው እምነት የዲያብሎስን ኃይልና ይህንን ዓለም ከነምኞቱና ከነችግሮቹ ካለው ነገር ሁሉ ለማሸነፍ የሚያስችል እንደሆነ የተገለጠበት። እግዚአብሔር ይመስገን። ይህንን ምዕራፍ በደንብ አድርገን እንድንማር እፈልጋለሁ ወገኖቼ። ሌሎች እስከ ምዕራፍ የዕብራውያንን ጥናት ያላጠኑ እንኳን ቢኖሩ ይሄን ምዕራፍ 11 ቢከታተሉ በጣም ደስ ይለኛል። ምክንያቱም በምድር ላይ ስንኖር ይዘነው የምንጓዘው መርህ ስለሆነ በቃ መርሃችን። ጸሐፊው ይጀምራል ቁጥር 1፣ እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውን ነገር የሚያስረዳ ነው ይላል። እንግዲህ የምዕራፉ የመግቢያ ቁጥሮች የእምነት ታላላቅ መርሆችን ይገልጣል ማለት ነው። ቀደም እንዳነበብናቸው የመጀመሪያው ቁጥር የእምነትን ትርጉም የሚያሳይ ይመስላል ስታዩት። ነገር ግን የእምነትን ትርጉም አይደለም የሚያሳየው፣ የእምነትን ውጤት የሚገልጥበት ሐሳብ ነው ያለው። እምነት ምን እንደሆነ ከሚገልጥ ይልቅ እምነት ምን እንደሚሰራልን ይነግረናል። እምነት ተስፋ የተደረገለትን ነገር ያረጋግጣል። ወገኖቼ የምንጠባበቀውን ነገር ለነፍሳችን ለውስጥ ነፍሳችን ፍጹም እውን እንዲሆን ነው የሚያደርገው። የማይታዩ ነገሮችን አምነን መጽናትን እንድናውቀው እንድንረዳው ይሰጠናል። የማይታዩ ነገሮችን ለምእመን ወይም ደግሞ ለሚያምኑ ክርስቲያኖች እንደሚያዩት ሆነው እንዲታይ ይቀርቡለታል ማለት ነው። ያውም ከሚታዩ ነገሮች ይልቅ እውን ሆኖ ይታየዋል። ብዙ እኮ የሚታዩ ነገሮች እኮ አሉ። ነገር ግን በእምነት ማየት የሚለው ነገር ይሄ ነው። ምክንያቱም በሚታዩ ነገሮች ብዙ መሳሳት አለ። ያየናቸው ነገሮች ያሳሳቱ እንደሚሆኑና እንደሆኑ አይተናል። የሚደንቅ እኮ አይደለም። ስለዚህ ለማየት የምንፈልገው በስጋዊ አይናችን ከምናየው ነገር ይልቅ በእምነት የምናየው ነገር ተስፋን ሰጥቶ እንድንጸና ያደርጋል። ለምን? በጉዛዊ አይናችን የምናየው ነገር ብዙ ነገር ጥሎናል። አየህ፣ እምነት ተስፋ ስለምናደርገው ነገር የሚያስረግጥ ነው። በጣም በሚገርማችሁ አንድ አባት ያስተማሩትን ሰሞኑን አንድ ነገር አይቼ ነበርና ላበረታታችሁ አይደለም፣ እንደዛ አይታሰብም። በመጀመሪያ ደረጃ ግን በምሳሌነት ያስቀመጡት ነገር ትንሽ ደስ ስላለኝ ነው። ምንድን ነው እንዳልኳችሁ ኃጢአትን እንድንለማመድ አይደለም። እሺ፣ ዲያብሎስ አሉ፣ ዲያብሎስ የበለጠ እናንተን ወደ ራሱ ለማምጣት የሚጥርበት መንገድ ወይም የሚያደርገው ነገር አንድ ትልቅ ነገር አለ። መዋሸታችሁ አይደለም፣ ማማታችሁ አይደለም፣ ማመንዘራችሁ አይደለም፣ መጥላታችሁ አይደለም። እነሱንማ ንስሐ ልትገቡባቸው ትችላላችሁ። ስለዚህ ንስሐ ስትገቡ ተስፋ ይቆርጣል። ስለዚህ ትኩረት የሚያደርገው እናንተ ላይ ለማዘሞት ወይም ደግሞ ለማማት ወይም እንደዚህ አይነቱ ነገሮች ላይ አይደለም ትኩረት የሚያደርገው። ትኩረት የሚያደርገው እምነታችሁ እንዲጠፋ ተስፋ መቁረጥ ላይ ነው የሚያስቀምጣችሁ። የሚፈልገው ተስፋ እንድትቆርጡ ነው። አየህ፣ ተስፋ ከቆረጥክ የንስሐ እድልም ለራስህ አትሰጠውም። ተስፋ ከቆረጥክ የምታምንበት ነገር ይላላል። ተስፋ ከቆረጥክ አንዳንድ ጊዜ ራስህን ማጥፋትም ላይ ያመጣሃል። ስለዚህ ተስፋ፣ እምነት ተስፋ ስለምናደርገው ነገር የሚያስረግጥ የሆነ ተስፋ የምታደርገው ነገር እኮ አለ። ምን? ክርስቶስ እመጣለሁ ብሎ እኮ ቀጥሮሃል። አየህ፣ እቤትህ እመጣለሁ ያለህ ሰው፣ አንድ ሰዓት ላይ እቤትህ እመጣለሁ ያለህ ሰው ልክ አንድ ሰዓት ሲሞላ በር በሩን እንደምታየው ክርስቶስ እመጣለሁ ሲልህ ከአሁን ጀምረህ በር በሩ ማየት ትጀምራለህ። አንድ ሰዓት አላለህም እኮ እሱ ከ2 ሰዓት እመጣለሁ አላለህም፣ ግን እመጣለሁ ብሎሃል። ግን በር በሩ ማየት የምትጀምረው አሁን ነው። እንዴት ያስችላል? ሰዓቱን ጊዜውን ሳይነግረኝ እንዴት ይሆናል ያልከኝ እንደሆነ እምነትና ተስፋ እዚህ ጋር ነው የሚያስረግጥልህ። ተስፋ ስለምታደርገው ነገር እምነት አሁን ኖር ነው የሚልህ። አሁን እየው በእምነት ነው የሚልህ። አሁን ተለማመደው ነው የሚልህ። ከሚታዩ ነገሮች ይልቅ እውን ሆኖ የሚታየው ይሄ ነው። እውን ሆኖ ወገኖቼ፣ ምክንያቱም የምናያቸው ነገሮች ብዙ መሳሳትን አምጥተዋል። ስለዚህ የእምነትን ኃይል የእምነትን ህልውና ልንዘነጋው አይገባም። እግዚአብሔር የሚታየው በእምነት ብቻ ነው። የሚመለከውም በእምነት ብቻ ነው። እናንተ ለምታዩት፣ ለማታዩት፣ ለማታውቁት በዚህ ተራራ ትሰግዳላችሁ። እኛ ግን ለምናውቀው እንሰግዳለን። በዛን ጊዜም ይሁን በዚህም ተራራ ይሁን በዛም የማትሰግዱበት ጊዜ ይመጣል። የሚያመልኩት በመንፈስ እንደሆነ ያረጋግጥልናል ዮሐንስ ወንጌል ምዕራፍ 4 ላይ። ስለዚህ ሰዎች በሁለት ነገሮች እምነት ሊኖራቸው ይችላል። በተስፋ በምንጠብቃቸው ነገሮች፣ ማለትም ወደፊት ይሆናሉ በምንላቸው ነገሮች እና በማናያቸው ነገሮች። የማይታዩ ነገሮች የሚታዩት በእምነት ነው ወገኖች። ሰዎች እምነታቸውን ከሚኖሩባቸው የማይታዩ ነገሮች ዋናው ራሱ እግዚአብሔር። በቃ እግዚአብሔርን አላየኸውም፣ አታየውም። መላእክት እንኳን ፊታቸውን በሁለት ክንፋቸው እግራቸውን በቅድስናው ክብር፣ ያውም እኮ ማየት ስላልቻሉ፣ ነገር ግን እግዚአብሔር ይመስገን በመንፈስ ቅዱስ ያ የሙሴን ፊት ትኩር ብሎ ማየት እስኪሳናቸው ድረስ ፊቱን እንደሚሸፍነው በተገለጠ በተከደነ ሳይሆን በተገለጠ ያ የክርስቶስ ውበት ለእኛ እንዲታይ ለመታየት ደም ግባት የሌለው ለእኛ ውብ ሆኖ እንዲታይ ሆኗል። እግዚአብሔር ይመስገን። ስለዚህ ተስፋ ከምናደርግባቸው ነገሮች ዋናው ደግሞ ምንድነው? የእግዚአብሔር ተስፋ ፍጻሜ። በደንብ ያዙልኝ ይሄንን። በሁለት ነገሮች እምነታችን ይረጋገጣል። በተስፋ በምንጠብቃቸው ነገሮች ማለትም ወደፊት ይሆናሉ የምንላቸው ነገሮች አሉ፣ በእምነት የምንጠብቀው። ሌላ ሁለተኛው በማናየው ነገሮች ይሆናሉ ብለን አሁን አላየናቸውም፣ ግን ይሆናሉ ብለን በእምነት እናያለን። ደግሞ የማናየው ደግሞ በእምነት የምናየው። ይሄ የመጀመሪያው ምንድን ነው ያልኳችሁ? እምነታቸው ከሚኖሩባቸው የማይታዩ ነገሮች ማለት ነው። ዋናው እግዚአብሔር ነው ብለን ተስፋ የምናደርጋቸው ብለናል። ደግሞ ተስፋ ከምናደርግባቸው ነገሮች ዋናው ደግሞ ምንድን ነው? የእግዚአብሔር የተስፋ ፍጻሜ። ክብር ለእግዚአብሔር። የተስፋውን ፍጻሜ የምናየው በእምነት። ይሄ የተስፋው ፍጻሜ ለኛ የሆነ የተለቀቀ ነው። አንድን ነገር በአይናችን ካየነው በዚያ ነገር መኖር እርግጠኛ እንሆናለን። ካየነው። በተመሳሳይ መንገድ ምንም እንኳን በአይናችን ባናየው የተለያዩ ነገሮች መኖራቸውን በእምነት እናረጋግጣለን። ተስፋን በመሳሰሉ የወደፊት ነገሮችም እንዲሁ ነው። እነዚህ ነገሮች በአይን አይታዩም፣ ይሁን እንጂ በእምነት አማካኝነት የተሰጠንን ተስፋ እንደሚፈጸም እርግጠኞች እንሆናለን። ይሄን የሚያስረግጥልን እምነት ነው። ስለዚህም እምነት የማይታዩ ነገሮች እውነት እንደሆኑና የወደፊቱ ተስፋዎችም በትክክል እንደሚፈጸሙ የምናረጋግጥበት ዋስትናችን ነው። በዚህ ብቻ አይደለም። ይሄ እዚህ ውስጥ በቁጥር 1 ውስጥ የታሰበው የተቀመጠው የእምነት ሐሳብ በጣም የታጨቀ ብዙ ነገር አለው። የእውነተኛ እምነት ማረጋገጫ፣ የእውነተኛ እምነት ማረጋገጫ ፍሬው ነው አይደለም እንዴ? የሚያፈራው ፍሬ ነው። ይሄውም ለእግዚአብሔር መታዘዝ፣ ለእግዚአብሔር መታዘዝ ለያዝነው እምነት ፍሬ እንድናፈራ ያደርገናል። በእግዚአብሔር እናምናለን ካልን የሚናገረን ማድረግ አለብን። ስለዚህ እግዚአብሔር የሚናገረውን አለማድረግ ማለት አለመስማማት ማለት ነው። አየህ፣ እምነት አለኝ ብለህ ካላደረግከው እየተስማማህ አይደለም ከዛ ነገር ጋር። ስለዚህ ወዴት ነው እየሄደ ያለው? ወደ ሞት እየሄድክ ነው ያለው። የሞተ እምነት የሚለው ያዕቆብ ማለት ነው። ስለዚህ እምነትህ ሕያው እንደሆነ መረጋገጥ አለበት። ራሳቸውን ከዚህ በኋላ የተዘረዘሩት ቅዱሳን ራሳቸውን ለዛ ነገር ሰጥተዋል። በስራቸው እንዳስመሰከሩ ታይተዋል። ስለዚህ እምነታችን ይፈተናል። ይኸውም የምናምነው እምነት እውነተኛ እምነት እንደሆነ ዋጋ እንደምንከፍልለት የምናረጋግጥበት ነው። ለምን? ክርስቶስ ለአባቱ ሲታዘዝ መታዘዝን ዓላማ አድርጎ መጥቷል። ስለዚህ ዋጋ መክፈል አስፈልጎታል። እቺ ጽዋ ከኔ ትለፍ አለ፣ ግን ያንተ ፈቃድ ይሁን። ዋጋ መክፈል አለበታ። የአባቱን ትእዛዝ መፈጸሙ በምን ይታወቃል ታዲያ? አየህ፣ አንተም የክርስቶስ ነኝ ካልክ የተከፈለልህን ዋጋ በማሰብ በእምነት ስጠው ራስህን ለሱ። የተከፈለልህ ነገር ወዳጄ የፈለግከውን መልካም ስራ ብትሰራ የሚተካከለው አይደለም። ነገር ግን ለእምነት ምላሽ መስጠት ራስህን ከብዙ ነገር ይጠብቅሃል፣ ከመካድ ይጠብቅሃል። ለእምነት የተከፈለውን ዋጋ ዝቅ እንዳታደርገው ያደርግሃል። እንደፈለግክ እምነትን abuse እያረክ መኖር ክልክል ነው፣ ክልክል ነው ወገኖች፣ ክልክል ነው። እግዚአብሔር አይፈልግም ያንን። ስለዚህ በዚህ ምዕራፍ የተዘረዘሩት የእምነት ሰዎች ሁሉ የተቀመጡት በታሪክ አመጣጣቸው ቅደም ተከተል ቅድም እንዳልኩት ማለት ነው። ከምዕራፍ ከቁጥር 1 እስከ 16 እንዳነበብኩላችሁ ማለት ነው፣ እንዳነበብነው እስከ አብርሃም ድረስ ያሉ ናቸው። ከዛ በኋላ ደግሞ ከአብርሃም በኋላ የመጡ ናቸው። ለሽማግሌዎች የተመሰከረላቸው በዚህ ነውና ቁጥር 2 ላይ ለሽማግሌዎች የተመሰከረላቸው እግዚአብሔር ይመስገን። ይሄ እንግዲህ አስቀድሞ እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውን ነገር የሚያስረዳ ነው ብሎ ለሽማግሌዎች የተመሰከረላቸው በዚህ ነውና በምን በእምነት ሽማግሌዎቹ ጥሩ ምስክርነትን አገኙ ማለት ነው። ይህንን ምስክርነት ያገኙት በስራቸው ወይም በህይወታቸው ሳይሆን በእምነታቸው ነው። ስለዚህ አሁን እምነታቸው መኖር አለባቸው። ሲኖሩ ነው እምነታቸውን ለመግለጥ መታዘዝ አስፈልጓቸዋል። መልካም ስራ መስራት አስፈልጓቸዋል። ለመግለጥ በህይወታቸው እምነታቸው የመጀመሪያው እንደሆነ ተመለከቱ። አንደኛው ከኛ ጋር ተመሳሳይ የሆነ ስሜት ያላቸው ብዙውን ጊዜ ህይወታቸውም በብዙ ውድቀቶች የተበላሸባቸው ስራቸውም ቢሆኑ አልፎ አልፎ የተነቀፈባቸው ወንዶችና ሴቶች ናቸው እኮ ተገልጦባቸዋል እኮ እነዚህ ሁሉ። እነዚህ በእምነት የተመሰከረላቸው በእምነት ምን ብሎላቸዋል? ተመስክሮላቸዋል። ግን በእርግጥ ምንም አልተሳሳቱም ነበር እንዴ? አብርሃም በእምነቱ ተመስክሮለታል። ግን አብርሃም የተሳሳተበት ነገር የለም በእግዚአብሔር ፊት አለ? ኖ ተመስክሮለታል። የተሳሳተበት ነገር የለም በእግዚአብሔር ፊት አለ? ያዕቆብን ወደድኩ ኤሳውን ጠላሁ። ምን ያስደንቃል ወገኖቼ! ባለቤቱ ያጸደቀው ማን ይኮንነዋል? እግዚአብሔር ያጸደቀው ማንም አይኮንነውም ይላል የእግዚአብሔር ቃል። ሰዎች መኮነን ይወዳሉ። እንውጣ ከዚህ ወገኖቼ፣ ከዚህ እንውጣ። እንደው እግዚአብሔር ይጠብቀን በእውነት እንውጣ። ስንፈርድ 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 ሰዎች ላይ አቤት አቤት፣ እንውጣ። ፍርዱን ለሱ እንተውለት። እኔና እናንተ በእምነት እንከተለው እሱን። ቅዱሳን አባቶቻችን እንዳሳዩት እንደነሱ እንከተለው እግዚአብሔርን። ድካም ሳይገኝባቸው ቀርቶ አይደለም እግዚአብሔር የመሰከረላቸው ተገኝቶባቸዋል እኮ። ግን እውነት እንደው ፍትሁን ጽድቁን ይፈጽማል እንዴ? Fair ነው እንዴ ነው የምትሉት እኮ ስራቸውን ስታዩ፣ ግን የሆኑለትን ነገር ደግሞ ስታዩ እግዚአብሔር ፈታሂ በጽድቅ ነው ብላችሁ ነው የምታምኑት። አዋቂ ነው እግዚአብሔር። ምንም እንከን ሳይገኝብን ቀርቶ አይደለም። እንከን አይቶብን መንግስቴን አላወርሳችሁም ያላለን እግዚአብሔር ይባረክ። ቸርነቱን የገለጠ ምሕረቱን በእኛ ያረገ ምሕረቱን ያላራቀ እግዚአብሔር ይመስገን። እኔና እናንተንም እንደዚህ ሰብስበው ውብ የሆነው ቃሉ ላይ ያስተማረን በእምነት እንድንበረታ ያደረገን እግዚአብሔር ቸርነቱን ሰጥቶ ነው። በፊቱ ሳንበድል ቀርተን ነው፣ ሳናሳዝን ቀርተን ነው።
ለወዳጅ እንደሚነግረው ምስጢሩን እኮ ነው እየነገረን ያለው እግዚአብሔር ወገኖች። ወዳጆቼ ኑ እኮ እያለ ነው። አሁን እኛ ወዳጆቼ የሚያስብል ነገር አለ እንዴ? ወደ ራሳችን ከመጣን። ስለዚህ በእኛ ላይ ያለ ትምክህት ይቅር፣ ጣሉት። እሱን በክርስቶስ ላይ ትምክህታችሁን አድርጉ። እሱ ነው የሚያዋጣው፣ የሚያዋጣችሁ እሱ ነው። የሚያነሳንም ተስፋችንን የሚያስቀጥለው እሱ ነው። እሱ ይርዳን። እግዚአብሔር ይመስገን። ቁጥር 2 ላይ ነበር እያየነው ያለነው። አሁን ከቁጥር 3 ጀምረን በሚቀጥለው እናያለን። ቁጥር 1 እና 2ን ዝም ብለን ክለሳ አድርገን ወደ ቁጥር 3 እንሄዳለን። እስካሁን የምዕራፍ 11ን አንዳንድ የመግቢያ ሀሳቦች ነበረ ስንመለከት የነበረው። ቁጥር በቁጥር እያየን መሄድ ጀምረናል። አሁን ቁጥር 2 ላይ ነው ያለነው። 2ን ከልሰን ወደ 3 እንመጣለን። ከዛ በኋላ ቅድም ባስቀመጥኩት አከፋፈል መሰረት ከፍለነው የእያንዳንዱን ሀሳብ ጠልቀን እንገባበታለን። እግዚአብሔርን በእምነት ሊኖሩ፣ እግዚአብሔርን መከተል ለሚፈልጉ፣ በእምነቴ ደካማ ነኝ ለሚሉ፣ ልበረታ እፈልጋለሁ ለሚሉ ጋብዟቸው። At least ይሄ ምዕራፍ 11ን እንኳን ይማሩ። መቼም ሰው ትዕግስተኛ አይደለም። መጽሐፍን ቁጭ ብሎ ማጥናት አይሆንለትም። ለታደሉ ነው፣ አይደንቅም። እግዚአብሔር ግን ይህን እድል ስለሰጠን እናመሰግናለን። ተባረኩ። እግዚአብሔር ይባርካችሁ። ለዛሬ በቃናል። ያስተማረን አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።